سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما نافعا متقبلا. اللهم أخرجنا من ظلمات الوهم والجهل إلى نور العلم والفهم. ባለፈው ሳምንት አውፍ እንላለን፣ ያው መንገድም ዝግ ስለነበር አንዳንድ ወንድሞች መጥተው ነበር። ወላኪን በመምጣትም አጅር ይገኛል አይደል? ሰውየው ዒልም ፍለጋ አው ሰላት ለመስገድ ጀማዓ ብሎ ነይቶ ሲያመጣውም እኮ አንዳንድ ኸይር ነገር ያው ምንዳውን ያገኘዋል። ወሊሃዛ ያኒ ሙእሚን ዳኢመን ኸይር ነው ለሱ። አልሙእሚን አምሩ በሙሉ ኸይር ነው። عجبا لأمر المؤمن ይላል ሐዲስ ላይ። عجبا لأمر المؤمن إن أمره كله له خير። ኸይር ሲያገኝ አልሐምዱሊላህ ይላል። በላ ሲደርስበት ወላ ሙሲባ ይታገሳል ለአላህ ብሎ ሁሉም ኸይር ነው ለሱ። ይሄ ለሙእሚን ብቻ ነው። አላህ ከሙእሚኖች ያድርገን። قال حجة الإسلام محمد بن محمد بن محمد الغزالي الطوسي في كتابه بداية الهداية። ክፍል ሶስቱን ጀምረን ያቆምነው ስለ ቀልብ በሽታዎች ነግረውን ስንት ናቸው ብለውን ነበር። ሶስት ዋና ዋና ነግረውን ነበር። ምንድን ናቸው እነዚህ? ማን ያስታውሳል? ሶስት የቀልብ ቆሻሻዎች፣ የቀልብ በሽታዎች ነግረውን ነበር። አንደኛው ሐሰድ፣ ምቀኝነት። ሐሰድ አላህ ያላቀው الحاسد لا يسود أم يحسدون الناس على ما آتاهم الله من فضله። ይሄ በሽታ ነው፣ ሰው አያየውም። ዶክተር ጋር ሄደህ አትጠቀመው። ይሄ ሙሲባ ነው። ከዚህ ጋር መሞትም ሙሲባ ነው። ተዝኪያ በዚህ ነው። ተቅዋ ሲመጣ፣ ኸውፍ አላህ ሲመጣ፣ ያኒ ሙራቀባ የሚሉት አለ። ያኒ ዘውትር አላህ ያየኛል የሚል ባህሪው ሲገባ ሰውየው አላህ የፈረደውን ነገር አደብ ይይዛል። የፈለገውን ይሄን ሀብታም ያርገው፣ ይሄን ድሃ ያርገው፣ ይሄን ባለስልጣን ያርገው፣ ይሄን ዓሊም ያርገው፣ ይሄን አዋቂ ያርገው፣ ይሄን ዶክተር ያርገው፣ ማንም ላይ አይቀርም። ቢመኝ የሚመኘው ሁለት ነገር ነው። ሙእሚን ከሁለት ሰዎች ና ሐዲሱን ፈቅዶለታል። لا حسد إلا في اثنتين፣ الحسد الغبطة። ሐሰድ ማለት ተመኒ፣ አንድ ሰው ጋር የሆነ ጸጋ አለ። እሱ ነገር ከሱ መገፋፉን ነው የምትወደው። እሱ አሁን አንድ ሰው ሀብታም ሆነ አሉት፣ ከዛ ከሰረ ሲሉት ደስ ይለዋል። ይሄ ነው ሐሰድ። አጂብ እኮ ነው፣ በሽታ እኮ ነው። ምን ታገኛለህ በመክሰሩ? ምንም። ሀብታም በመሆኑ ከአንተ ምን ቀነሰ? ምንም አልቀነሰም ማለት ነው። ታዲያ ሐሰዱ ምን ላይ ነው? ቀልብህ ቆሻሻ ነው። ለአንተ ቢደርስህ እኮ እሱ ከስሮ አንተ ሀብታም ሆነህ፣ ይሄ يمكن ضعيف الإيمان ቢሆንም ያገኘዋል። ኢማኑ ضعيف ነው፣ ያው እሱ አጥቶ እኔ ያገኘው ይላል። ሐሲድ ግን ይሄ እኮ ሐሲድ ይሄ ምቀኛ ያ ከሰረ አሉት ሰውየው ታሰረ አሉት ያየ ወላ እንዲህ ሆነ ሲሉት ቀልቡ ላይ ደስ ይለዋል። ይሄን ማን ነው የሚያየው? አጠገብህ ያለ ጓደኛ የማያየው እኮ ቀልብን የኸለቀው ጌታ ያየዋል ቀልብህ ላይ። ይሄ የመባረሪያ ሰበብ ይሆናል። አንተ ስራህ በሙሉ ይበላሻል። الحسد يأكل الحسنات كما تأكل النار الحطب። ሰግደህ ተሐጁድ ሰግደህ ብታድር፣ ጾመህ ብትውል፣ በየዓመቱ ሐጅ ብትሄድ፣ ያ ሁሉ ብታበላ ይሄ ሐሰድ እንደመጣ ልክ ጭድ እንዴት ነው እሳት ስትለኩሰው የሚበላው? በሙሉ ኸይራት እንደዚያ ያልቃል። ለምን አደብ የጣስከው ከአላህ ጋር ነው። ይሄ ከውኑን እሱ እኮ ነው ይሄን የሚሰጠው የሚከለክለው። አንተ መጥተህ በቀልብህ ያ ረብ ለዛ ለምን ሰጠኸው ለዛ ለምን ሰጠኸው ስትል አንተ አደብ የጣስከው ከአላህ ጋር ሆነ። ይሄን በሽታ ማን ያየዋል ዛሬ? ማን ይናገራል ስለዚህ በሽታ? ላ እኛ የምንናገረው ይሄ ኢማም ቢስሚላህ ብሏል፣ ይሄ ቢስሚላህ አላለም። ይሄን ተውት እኮ አሉ። ባለፈው አልሰማችሁም? ሼኻችን ሲመጡ الأمر أعظم من ذلك አሉ። ወደፊት የሚጠብቅህ ቀብር አኺራ ላይ ትልቅ ነገር ይጠብቅሃል አሉ። ተው አሉ። ይሄን ኺላፉን የት ደርሰሃል? አልሰማችሁም? ሳባ ላይ ባለፈው የተናገሩት አልነበራችሁም? አልሰማህም? እንዲህ ንግግር አንድ ሰው ነኩ እንዴ? አንድ ሰው ሰደቡ እንዴ? አንድ ሰው ቀልብ ሰበሩ እንዴ? ይሄ ነው ዒልም እኮ ማለት። العلم ما نفع እኮ አሉ። ዒልም ማለት እኮ የጠቀመ ነው አሉ። ያልጠቀመውማ የምላስ ምላስ ይሄ የምላሱ ዒልምማ ይሄ እኮ አኺራ ላይ እያወቅክ የምትባልና የምትያዝበት ዒልም ነው። فلهذا ይሄ አንደኛው ሐሰድ ነው። ሁለተኛው ሪያ፣ አላህ ይጠብቃል።
ልታይ ባይነት والعجب በራስ መደነቅ ደግሞ ይሄ ሶስቱ በሽታዎች እሱን እየነገሩን ነው ያቆም ነው ባለፈው ደርሳችን። አላህ ከዚህ ሁሉ ጠሃራ ይስጠን። اللهم ارزقنا قلبا سليما إلا من أتى الله بقلب سليم አለ አላህ። ሽርክ የለበት፣ ንፍቅና የለበት፣ ሐሰድ የለበት፣ በግዳ የለበት፣ ጠሃራ ቀልብ አይተሃል እንዴ? የሚያበራ ቀልብ። الله أكبر። እንደዛ ያድርግልን አላህ። ያኔ የማታፍርበት ማለት እኮ ነው በአጭሩ። አሁን ሁላችንም እዚህ ያለ ነው ማወቅ ከፈለገ አሁን ቀልብ ላይ የምናወራው የምንለው ነገር ሰው አያየውም። እዚህ ያለው ሰው የኔንም አታዩትም፣ እናንተንም አላይም። ትልቅ ቦታ ደረስኩ ስትል አሉ አንተ ቀልብ ጠሃራ። አንድ የአላህ ባሪያ ምን አሉ? لو أخرج قلبي ما في قلبي وطيف به في الأسواق لما استحييت منه አሉ። ይሄ ነው ሰው ማለት። አይ ቀልቤ ተከፍቶ አሉ። አሁን እናንተ የምትሰሙት ምላሴ የምናገረው ነው፣ የምታዩት ላይ ነው። ማሻአላህ በስ ቀልቤ ውስጥ ያለው ተከፍቶ አለ፣ በሙሉ ቀልቤ ውስጥ ያለው ነገር ተከፍቶ ሱቅ ቢያዞሩት አለ። አሁን ያኔ ሰው ሁሉ እናንተ እያዩት ማለት ነው። ሰውየው ምን እያለ ነው? ቀልቤ ላይ ያለውን ተከፍቶ ውስጥ ያለው ተከፍቶ እንዲህ ሱቅ ቢያዞሩትና ሁሉ ቢያየው የማፍርበት ነገር የለም ማለት እዛ ውስጥ። እንዲህ የሚደፍር አለ ከኛ አለ እንዲህ የሚደፍር? ይዘን ይሄን ካልደፈርክ ቀልብህን ማስተካከል አለብህ እያሉ ነው ኢማም አልገዛሊ። بل لا يصل العبد إلى حقيقة الإيمان ما لم يحب لأخيه ولسائر المسلمين ما يحب لنفسه። الله أكبر። ይሄ ሐዲሱን ያመጡት ኢማም አልገዛሊ ሐዲስ ሰሒህ ሪያዱ ሳሊሒን ላይ ማለት لا يؤمن أحدكم حتى يحب لأخيه ما يحب لنفسه። أي إيمان كامل كامل ኢማን ሰውየው አያገኝም። ኢማንህ ካሚል አይሆንም ለራስህ የወደድከውን ለወንድምህ እስክትወድ ድረስ። ሰው ያከብርህ ትፈልጋለህ፣ አክብር ሰው። ሰው እንዲያዝንልህ ትፈልጋለህ፣ እዘን ለሰው። ሰው አዛ እንዳያረገ ትፈልጋለህ፣ አዛ አታርግ። ይሄ ነው አይስል ما لم يحب لأخيه ولسائر المسلمين ለወንድሙና ለሁሉም ሙስሊሞች ለራሱ የወደደውን እስካልወደደ ድረስ حقيقة الإيمان እኮ አይደርስም ማለት። بل ينبغي أن يساهم المسلمين እንዲያውም መጋራት አለብህ አሉ ከሙስሊሞች ጋር በምናቸው في السراء والضراء ደስታም ደስ ሲላቸው አንተም ተደሰት። ሙሲባ ነገር ደረሰባቸው፣ አደጋ ነገር ደረሰባቸው፣ ይህንንም ተጋራቸው። ይሄ እኮ ነው ሰዲቅና عدو ምንድን ነው ፈርቁ አሉ ኢማም ባይጆሪ ሓሽየተል ባይጆሪ የሚላል። ይሄን ኪታብ ዒልም የምትቀሩ ግዙት። ይሄን ኪታብ ሓሽየተል ባይጆሪ ኢማም ባይጆሪ ይሄ ሼክ አልአዝሀር አዝሀር ላይ ነበሩ። ብዙ ኪታብ ጽፈዋል። አቂዳ ላይም ጽፈዋል። ሸርሕ ጀውሀረት ተውሒድ አላቸው። ሸርሕ አልቡርዳ አላቸው። ሓሽያ አላ ቢን ቃሲም አላቸው። አቢ ሹጃ ይሄን እናውቀዋለን ሁላችን። አቢ ሹጃ እዚህ ሀገራችን ማንኛውም ዓሊም ከገጠር ቀርተው የመጡ ዑለማዎች على مذهب الشافعي የሚቀሩ ሰፊና ይቀራሉ፣ አቢ ሹጃ ይቀራሉ፣ ባፈድል ሙክተሰር እና ባፈድል ይቀራሉ፣ ዑምዳ፣ ሚንሃጅ፣ ሸርሕ አልመንሃጅ፣ ፈትሕ አልጀዋድ ይሄ ሁሉ የሚቀሩ ኪታቦች ናቸው። አቢ ሹጃ ሸርሕ አለው ቢን ቃሲም፣ የቢን ቃሲም ደግሞ ሓሽያ አለው። እሱን ደግሞ ያብራሩበት ኢማም ባይጆሪ። ይሄ እንደ ሓሽያም አይቆጠርም አሉ። እንዲያውም አንዳንድ ዑለማዎች በጣም ፋይዳ ብቻ ነው በሙሉ። እዛ ላይ ምን ይላል? ما الفرق بين الصديق والعدو አሉ። ይሄ ኢማም አልገዛሊ ይላሉ። ጓደኛ እና ጠላት ምንድን ነው ልዩነታቸው ካሉ ምን ትላለህ? አሁን እኛ የምናስበው ጠላት ሊገለኝ የሚፈልግ አይደል? ሊመታኝ የሚፈልግ ይሄ ነው ጠላት የምናስበው። ወዳጅ የምናስበው ከአንተ ጋር ያለ ጓደኛ፣ ከአንተ ጋር የሚበላ፣ ከአንተ ጋር የሚጠጣ፣ ከአንተ ጋር ጀማዓ የሆነ ይሄ ወዳጅ ነው። ይሄ አይደለም። እዛ ላይ ምን ይላሉ? العدو الصديق من يفرح لفرحك ويحزن لحزنك። ይሄ ነው ጓደኛ ማለት። አንተ ስትደሰት ደስ ይለዋል አሉ ሰው፣ ሲከፋ ይከፋል። ይሄ ጓደኛ ይባላል። ይሄ ነው ጓደኛ ማለት። እዛ ላይ ኪታብ ላይ ይሄን ነው የሚለው። ጠላትስ ማን ነው? ሽጉጥ ያወጣ ነው አይደለም ማለት ነው። ከአንተ ጋር ጓደኛ ሊሆን ይችላል። ጓደኛ መስሎህ የያዝከው ሊሆን ይችላል። ጠላት አሁን የሚሉት እሳቸው። والعدو ማን ነው ስትላቸው፣ صلوا على محمد፣ ጠላት ማለት አሉ من يحزن لفرحك ويفرح لحزنك። ሓሲድ ይሄኛው በምላሱ እኮ አይናገርም፣ ምንም አይልም። አንተ ስትከፋ ደስ ይለዋል፣ ስትደሰት ይከፋዋል። ሲቀናህ አይወድም፣ በውስጡ እኮ ነው።
ተሳካልህ፣ ስራ ይሆን ወላ የሆነ ዱንያ ይሆን ተሳካልህ፣ ሀጃህ ወጣ ያንተ ውስጡ ይከብደዋል። ይሄ ጠላትህ ነው አሉ። لهذا ኢማም ሻፊ አንዳንድ ግጥማቸው ላይ صديق ليس ينفع يوم بؤس قريب من عدو في القياس ያለ። صديق ليس ينفع يوم بؤس قريب من عدو في القياس። ጓደኛ ችግር ሲደርስብህ መከራ ሲደርስብህ የማይጠቅም ጓደኛ አስሉ ለጠላት የቀረበ ነው አሉ። በቅያስ ሲታይ ስታየው ለጠላት የቀረበ ነው አሉ። ወዳጅ ማለት ምን ማለት ነው ታዲያ? አንተ ተከፍተህ እያለ እሱ ሲስቅ ካየኸው ምን ይባላል? ይሄ አደራ የምላችሁ አንድ ነገር፣ ለቅሶ ቤት ሁላችንም ሟች ነን፣ የሟች ልጆች ነን። ሁላችንም ሟቾች ነን። የዛሬ ስንት ዓመት በኋላ እዚህ ሳባ እኛ የለንም። እዚህ መስጂድ ላይ ይሄ ሁላ የምታየው ሌላ ኸልቅ ነው። ሁላችን ኮልፌ ነን። ይሄ ሸካት የለንም ሁላችን። ለቅሶ ቤት ስትሄድ አደራ ሐታ ቀልብህ ላይ ቀስዋ ቢኖርና ማታለቅስ አይነት ኸልቅ ብትሆንም አደራ አትሳቅ፣ አትቀልድ። አንዳንዱ ምን አይነት ቀልብ እንዳለው አባቱ ሞቶ ሰው ልጅ ቀብር ላይ ይቆማል። እዛ ቀብር ጫፍ ላይ ሆነው ይስቃሉ። ይሄ ጓደኛህ ነው። ይሄን ጓደኛ ያረከው ታሳዝናለህ አንተ። አልአኺላኡ ይላል አላህ ቁርአን ላይ የውመኢዝን ባዕዱሁም ሊባዕድን ዐዱው ኢላ አልሙተቂን። ይሄ ሁሉ ጀማዓ አድርጋ የምትይዘው ዛሬ ይሄ የሞላው ፌስቡክህን ዋትሳፕህን ጓደኛ ሆነ። ምን አለ ሻዒሩ? ما أكثر الأصحاب حين تعدهم ولكنهم في النائبات قليل አለ። ጓደኞች ስትቆጥራቸው ብዙ ናቸው። ይኸው እዚህ ላይ ማሻአላህ contact ክፈተው 500 አለው አንዳንድ ሰው። ከዚህ ሁሉ ጓደኛህን ሙሲባ ሲደርስብህና ትልቅ መከራ ላይ ስትሆን የሚቀሩት በጣት የሚቆጠሩ ናቸው አለ። የቀረው ዝም ብሎ ከአንተ ጋር የተሰበሰበ ነው፣ ወይ ለብርህ፣ ወይ ለስልጣንህ፣ ወይ ለመስለሓ። اتق صديق العافية አሉ። የዓፊያ ጓደኛ ተጠንቀቀው አሉ። ምን ማለት ነው? ጤነኛ ስትሆን ብር ሲኖር ስልጣን ሲኖር የሚጠጋ ማለት ነው። لهذا ሰይድና ዓሊ ናቸው አንድ ትልቅ የነበሩት ሰሓባ ስልጣን ላይ እያሉ من صديقك አሏቸው። የእርሶ ጓደኛ ማን ነው ሲሏቸው አሁን አላውቀውም አሉ። ከስልጣን ስወርድ ነው የማውቀው አሉ። فلهذا المرء على دين خليله فلينظر أحدكم من يخالل ተባለ። فلهذا ይሄን ሐሰድ አላህ ይንቀልብን። بل ينبغي لهذا አደራ የምላችሁ ይሄ ነው። ለቅሶ ቤት ሰው ሞቶ ስትሄድ አደራ አትሳቅ። ማልቀስ እኮ ችግር የለም፣ አታልቀስ፣ አታልቀስ፣ እንባ ከሌለ አታልቀስ፣ ولكن አትሳቅ። ምን ያህል ቀልቡ እንደሚሰበር ታውቃለህ? እሱ እናቱ ሞታ አንተ ስትስቅ ሲያይ ከቀልቡ ትወጣለህ። ሐያቱ በሙሉ ከቀልቡ ይወጣል። خلاص ሰላም ይልሃል። ከዛ በኋላ ቀልቡ ላይ ግን ወጥተሃል። ወቀው የሚሳቅበት ሰዓት ነው እንዴ? ዛሬ ፈረንጆች ምን አሉ? አንድ ሼኻችን ወይ የነቢዩ ሱናና ዲን አልያዘን አሉ፣ ወይ የፈረንጅ አደብ አልያዘን አሉ። ዛሬ ጀናዛ ላይ እስኪ ሄድ ውጭ ሀገር ሄዳችሁ ታውቁታላችሁ። ሰው ሲሞት እስኪ ቀብር ጋር ሂድ፣ ከካፊሮች ጋር ፈረንጅ ብለን የምንሰድባቸው ጋር ሂድ እስኪ እነሱ ጋር ጥቁር ለብሰው ዝም ይላሉ። ቀልድ የለ፣ መጮህ የለ፣ ምን የለ። ያያለ ይሄ አለ ከእናንተ ውስጥ ያየ ይሄ ጠይቁ። የውጭ ሀገር ዘመድ አላችሁ። ለቅሶ ላይ ፈረንጆች እንዴት ናቸው ብሏቸው ቀብር ሲሄዱ ምንም ማያምን እኮ ነው። በርዘኽ አለ፣ አኺራ አለ፣ ቀብር አለ፣ ሐሽር አለ። ምንም የማያውቅ እኮ ነው ይሄ። ላኪን ይሄ የመሳቅ ሰዓት አይደለም። ያውቃሉ። ይሄ እኮ ዘውቅ ይሉታል። ይሄ ምን ይባላል? ዘውቅ ይሉታል። ይሄ በአረብኛ አንድ ደሚር፣ ይሄ ህሊና የሚባል እኮ አለ ውስጥ። ፈሊሃዛ ይሄን ሙስተዒድ ነን አይደለም? ማ ሙስተዒድ ነው? ሌላ ሁለተኛ ደግሞ በለቅሶ ተነሳ። አንድ ሰው ሞት አይደል? ሰማህ አይደል? እንደ ሞተ ቤቱ ሄድ፣ አግዝ። ቁርአን ይደርሳል የምትል ከሆነ መዝሀብህ አንተ ቁርአን ቅራ። ቁርአን አይደርስም የምትል ከሆነ እስትግፋርና ዱዓ አድርግለት ለመይቱ፣ اللهم وسع قبره እያልክ። ይሄ ሁለት። ከዛ ከቤቱ ተነስተህ ወደ መስጂድ ና ስገድበት። ሰግደህ ወደ ቀብር ሂድ ቅበረው። ከዛ ተመልሰህ አትሂድ፣ ለቅሶ ቤት አትሂድ። ሶስተኛ ቀን ላይ በመዝሀብህ ላይ ቁርአን ይደርሳል ኸትም የምትል ከሆነ ሂድ። ሶስተኛ ቀን ቁርአን አኽትም፣ ዱዓ አድርግ፣ ሂድ። ምግብ አትብላ እዛ ኢላ ሰደቃ ብለው ለአባታቸው አንድ ትልቁ ከውርስ ያልወሰደው ብር ይሄ እኔ ነው አለ፣ ለአባቴ እኔ ሰደቃ ላበላው ነው ብላ። ይሄ አማ ህፃን ልጆች እያሉ ከውርስ ብር ወስደው ልጆች እያሉ ይሄ የምትበላው ዑለማ ጠይቅ፣ ሐላል ነው ሐራም ነው? ሙፍቲ አይደለሁም ጠይቁ ሙፍቲ ሄዳችሁ። ውርስ ብር ትቷል ሰውየው 1 ሚሊዮን ሰደቃ ብለው ከዚህ ወስደው ህፃኖች አሉ ያልባለጉ ብላ ብለውኛል። ይሄ ምግብ ሐላል ነው ሐራም ነው? ጠይቁ ሙፍቲ። ይኸው ሐጂ ዑመር ወላ ሙፍቲ ያላችሁ ጠይቁ፣ ሐላል ነው ሐራም ነው ብላችሁ ይሄ ምግብ። ማን ሙስተዒድ ነው? ሙስተዒድ ነው?
ሙስተዒድ ነህ? طيب فلهذا ደስታም ሰው ሲደሰትም ተደሰታለሁ። እነሱ ሲደሰቱ ሙስሊሞች፣ ሲከፋቸውም አንተም አግዛቸው ተከፍተ። والمسلمون كالبنيان እንደ አንድ ግንብ ናቸው አሉ ሙስሊሞች እንደ አንድ ግንብ يشد بعضه بعضا አንዱ ሌላውን ያጠናክራል አሉ። وكالجسد الواحد እንደ አንድ አካልም ናቸው አሉ። الله أكبر። إذا اشتكى منه عضو አንዱ ሲታመም ሌላው አካል ምን ያደርጋል? اشتكى سائر الجسد። الله أكبر። ሌላው አካል ደግሞ بالحمى ይላል አንድ ሐዲስ ላይ አይደል? ይሄ ሐዲሱን አላመጡትም። بالحمى والسهر በትኩሳትና እንቅልፍ በማጣት አይደል ሐዲሱ ላይ እኮ። አንተ አሁን ጣትህ እዚህ ጋር ቢያምህ ሰውነትህ በሙሉ እኮ ትኩሳት ምኑ፣ ሙስሊም እኮ አስሉ እንደዛ መሆን አለበት አሉ። መከፋት እኮ አለበት አንድ ሙስሊም። لا لا ይሄ ጀማ አይደለም ይላል። አላህ ይሄን ያክል ቀልባችን ደረቀ። ይሄ ጀማ አይደለም አለ፣ ይሄ የኛ መስጂድ ሰው አይደለም። طيب ሙሲባ ደርሶበታል፣ ቀልብ ደርቆ አየህ። الله أكبر። አንድ ነህ፣ لا إله إلا الله محمد رسول الله ያለ ሰው ወንድምህ ነው። إنما المؤمنون إخوة። ማን ነው የሚለው ይሄ? አላህ ምን ብሎ ነው የሰየመን ቁርአን ላይ? ስማችን ምንድን ነው ቁርአን ላይ? ማን ያመጣታል አያቷን? لله دره እንለዋለን። እሷን አያት ያመጣ። ረመዳን ደርሷል እኮ አሁን ቁርአን ማክተም አለብን። ብዙ ምንድን ነው የሰየመን አላህ እኛን ሁላችን ምን ብሎ ነው የሰየመን ቁርአን ላይ? بارك الله فيك። هو من هو من هو አላህ سماكم ሙስሊም ብሎ ጠራህ። እኔንም አንተንም لا ረሱል በቃ ሙስሊሞች ነን። ይሄን ትተን እኛ لا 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 የአላህ አንተ ያልከው እኔ አልተስማማኝም። አንተ ማን? እኔ እንዲህ ጀማ ነኝ፣ አንተስ እንዲህ ጀማ ነው። ይሄስ አላህ هو سماكم المسلمين እሱ ሙስሊም እያለ لا ይሄን ተወው አለ አላህ የኔ ይሻላል ሲል الله أكبر። አላህ ይመልሰናል፣ አላህ ይመልሰናል። فإن كنت አሉ ይሄኛውን አሁን ለሙስሊሞች እንደ አንድ አካል እንደሚሆኑት እንደዛ ሁን ሲሉ فإن كنت لا تصادف هذا من قلبك አሉ ልብህ ላይ ይህ ስሜትን ካላገኘኸውስ አሉ ኢማም አልገዛሊ። لا إله إلا الله አላህ ይጠብቀናል። ይሄን ከነገሩ በኋላ አሁን ለሙስሊሞች እንዲሆን አንድ ሁን እያሉ ይሄን ቀልብህ ላይ ይሄን ካልመጣስ አሉ فاشتغالك بطلب المخلص عن الهلاك أهم አሉ። ከዚህ መላቀቂያ መዳኛ መንገድ ከዚህ መላቀቂያ የሚያጠፋ ከሱ መላቀቂያ أهم ነው አሉ። ይሄ በጣም ይሄ ነው እንዲያውም አሉ የሚያስፈልግ من اشتغالك بنوادر الفروع ብዙም በማይከሰቱ ቅርንጫፋዊ የእውቀት ዝርዝሮች በሱ ከመጠመድ ይሄን ማስተካከል አይሻልም ወይ አሉ። وعلم الخصومات ደግሞ ቀዳእ ላይ ፍቅህ ላይ የሚቀራ ከሆነ ቃዲ ሲሆን መስካሪ እንዲህ መሆን አለበት፣ ቃዲው እንዲህ መሆን አለበት። ያኔ ምን እያሉ ነው? ይሄ አይነት በሽታ እያለብህ አንተ ሌላ ዒልም ትቀራለህ አሉ። ያኔ አንዳንድ የሚከሰት መሰለን ፊቅህ ላይ ሰውየው ሁለት ፊት ካለው ውዱ ሲያደርግ የትኛው ነው የሚያጥበው? ሁለት ፊት አለው ሰውየው ውዱ ሲያደርግ የትኛው ነው የሚያጥበው? አንድ ሼክ እንደዚህ አይነት ጥያቄ ሲጠይቋቸው መጀመሪያ ይኸለቅና ከዛ ፈትዋውን እናገራለን አሉ። አንዴ ባልና ሚስት ልጁ ሳይወለድ ተጣሉ አሉ በስም። خلي أول يولد አሏቸው። بالسلامة መጀመሪያ ይውጣ አሉ ልጁ ይወለድና ከዛ ተከራከሩ አሉ። ሞቶ ቢወጣስ? فلهذا ሁለት ፊት ካለው፣ ሶስት ፊት ካለው፣ ስድስት ጣት ካለው አለ ፍቅህ ላይ ወላ ስድስት ጣት ካለው አሁን ወላ ሰባት ውዱ ላይ ሲያጥብ አሁን አምስቱን ነው የሚያጥበው ወይ ሰባቱን ነው የሚያጥበው? አሁን በዚህ መሽጉል ከምትሆን አሉ እንደዚህ አይነት ዒልም እየቀራ አንዳንድ የሚከሰት በሐያትህ ይሄ ይሻላል ወይስ ይሄ እነዚህ በሽታዎችን ጠሃራ የዚህ ዒልም ይሻልሃል እያሉ ነው። ይሄ አንደኛው ነው። ወአማ ሪያ አሉ ልታይ ባይነት አላህ ይጠብቃል። ይሄ ሪያ አንዱ ሌሊት ተነስተው ተሐጁድ ይሰግዱ ነበር አሉ። ሳሊሕ ናቸው አሉ ሰውዬው። ተሐጁድ እየሰገዱ ሱረት ጣሃ እየቀሩ ነበር። بسم الله الرحمن الرحيم ተመስጠዋል። ማሻአላህ አላህ ፊት ቆመዋል። ሊላህ ብለው ነው የቆሙት። بسم الله الرحمن الرحيم طه አሉ ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى እንዳሉ አጠገባቸው ሰው እያለፈ ነበር አሉ የተወሰኑ ሰዎች። ድሮ ቤቶች እንደዚህ ትላልቅ አልነበረም። ግድግዳ ውጭ የሚያልፈው ውስጥ የሚቀራውን ሰው ይሰማዋል። ያኔ ቤት ሲሰሩ የሚሰሩት على قدر ሓጃ ነበር። በቃ ለሓጃው ልክ ሰዎች ማለፋቸውን ሲሰማ ይሄ የሚቀራው تنزيلا ممن خلق الأرض والسماوات العلى እያለ ጮክ አረገ። የተወሰኑ አያቶችን ጮክ ብሎ ቀራ። ለምን?
እነሱ ሰምተው ማሻአላህ በዚህ ባለቤት ተሐጁድ ሰጋጅ ነው፣ ትንሽ ሪያ መጣችባቸው። ከዛ ከሄዱ በኋላ ቀጠሉ። ኋላ ቀስ ብለው መቅራት ጀመሩ። ሲተኙ አሉ በመናም የሱረት ጣሃን እያንዳንዱ አያት፣ አሁን ሰውየው ከሰላት ውጪ ጣሃ ሲል ስንት ሐሰና ይጻፍለታል? 20 አይደል? لا أقول ألف لام ميم حرف ولكن ألف حرف ولام حرف وميم حرف አይደል እንዴ? ሰላት ውስጥ ደግሞ ይጨምራል አይደል? ቆሞ ሲሰግደው ይጨምራል አይደል? ጣሃ ከስሩ ሰዋቡ አለ ምንዳው የቀሩት ልክ ጮክ ብሎ የቀሯት ባዶ ናት አሉ። አላህ قد قرأت ሲሉ لا قرأت لأجلهم ተባሉ አሉ። እዛው እቺ አያት ዜሮ ናት፣ ምንም አትሰራም አሉ። እቺ ጮክ ያሉባት ምንም ዜሮ ናት። እንዲህ ቀርቻለሁ ሲሉ نعم ቀርተሃል፣ ዛሂሩ لكن የቀራኸው ለማን ነው እኮ ነው። ሰርቻለሁ እኮ አይደለም፣ የሰራኸው ለማን ነው እኮ ነው ጥያቄ። እስቺማ ጮክ ብለህ እኮ እነሱ እንዲሰሙ ነው ተባሉ። ታዲያ ስራችን ምን ያህል ንጹህ መሆን አለበት? እኛስ ለዚህ አይደል ኢማም አልሐዳድ የዛሬ 300 ዓመት በፊት የነበሩ ዓሊም ናቸው። እሳቸው አንዱ መስጂድ መገንባት እፈልጋለሁ ብሎ መጣ አሉ። طيب لو بنيته ونسب لغيرك هل يشق عليك؟ አይ የእኽላስ ፈተና እኮ ነው። አንተ ገንብተኸው መስጂዱን አሏቸው። ሲጠራ ግን የሰራው መሰለን ስሙ መሐመድ ቢሆን የዓብደላህ መስጂድ ብለን ብንሰይመው በቃ ትረሳለህ ማለት ነው። መስጂድ የማን ነው? የሰራው ማን ነው? መሐመድ። የሚጠራው በማን ነው? አብደላህ። አስሉ እኽላስ ያለው ሰው መን በና ሊላሂ፣ አንተ እኮ መስጂድ እዚህ ለአላህ ብለህ ሰራህ ብለህ ጀነት አልቋል አንተ ቤት። ከዛ መስጂዱን ዓለም ሰው ተሰብስቦ አንተ አልሰራኸውም ቢሉ አይጎዳህም አሉ። የዓለም ሰው በዜና መጣ፣ በዜና በጋዜጣ ይሄ መስጂድ ስሙ አለው እገሌ ሰራሁት ይላል፣ እሱ አይደለም የሰራው ተባለ። በቃ ዓለም በሙሉ አልሰራኸውም ቢልህ አሉ አላህ ሰርተኸዋል ካለህ كل من عليها فان ويبقى وجه ربك አይጎዳም አሉ። ይሄ ሰውዬ ግን አሁን ሲያስበው ይሄ ሁሉ ለፍቼ ብር ሰብስቤ ሰርቼ ቢያንስ እንኳን መሐመድ ሰራው እንኳን መባል አይከብደኛል። በቃ አትስራው አትስራው። እንደዛው አንድ ትልቅ ይሄ ተራጅም ኪታብ ላይ እኮ አለ። ሐጅ ተነሳው ሲላቸው ይሄን ብር ስጠኝና አሉት፣ እኔ ቦታ አወጣዋለሁ አሉት። መቅቡል የሆነ እንዴት ነው ማለት እኔ አወጣዋለሁ ሰደቃ ምን ይሰጡትና በቃ መቅቡል የሆነ ማለት ነው፣ ማለት ሸክም የሌለበት። አይ ይከብደኛል አለ። ኸላስ ገባቸው። እቺ ብሯ ንያ ትክክል ቢሆን ኖሮ ሰውየው ሐጅ አድርጓል እንበል፣ አንድ ፈርድ ነው። አሁን ሁለተኛ ላይ የለም። አሁን እዚህ እያለህ ከሐጅ ይበልጥ አጅር የምታገኝበት አለ ብትባል አሁን እንዴት ነው? ላኪን ሰውየው ንያው ካልተስተካከለ ሻህዋ እኮ ሲባል እኮ አንዳንዴ ሀዋም እኮ አለ። ሀዋ ውስጥ አንተ የሚፈልገው ነገር አለ። እሱ የሚፈልገው ጋር ነፍሴ ትሄዳለች አሉ። ይሄኛው በላጭ ከሆነ ገባና ወደዛ ትሄዳለች አሉ። ወአማ ሪያ ልታይ ፈሁወ ሽርኩ ልኸፊ አሉ። ስውር ድብቅ የሆነ ሽርክ ነው አሉ። አላህ ይጠብቀን። ወሁወ አሐዱ ሽርከይን የሽርክ አይነቶች አንዱ ነው አሉ። ምንድን ነው አሉ ሪያ የሚባለው? ወዛሊከ ጠለቡከ ልመንዚለ ፊ ቁሉብ ናስ፣ የሰዎች ልቦና ውስጥ ክብር ነገር የተለየ ስፍራ መፈለግ ማለት ነው። አሁን አንተ አንድ ስራ ሰርተህ ሰዎች ማሻ አላህ ሰግዷል፣ ማሻ አላህ እንዲህ አድርጓል፣ ማሻ አላህ እንዲህ መስኪን አብልቷል። አስል የፈለግካት ምንድን ናት አሉ ኢማም አልገዛሊ፣ ሰዎች ቀልብ ላይ ክብር ነገር ይሄን ሰርተሃል ትልቅ ነገር ፈልገህ ነው አሉ። ወይ ለአላህ የሰራ ሰው እኮ ወዩጥዒሙነ ጣዓመ ዐላ ሑቢሂ ምስኪነን ወየቲመን ወአሲራ ለማን ብለን ኢነማ ኑጥዒሙኩም ለማን ሊወጅሂላህ ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ። በዚህ ታውቃቸዋለህ። ጀዛከላህ ኸይር አመሰግንሃለሁ እንዲህ አድርገህልኛል አይወዱም። ይሄን መስማት ራሱ እኽላስ ያላቸው ሰዎች። በል አሊ ዘይነል ዓቢዲን የነቢዩ የልጅ ልጆች እኮ መዲና ላይ ሌሊት ተነስተው ሰው ተኝቶ እያለ ተሸክመው ምግብ ሰው ቤት ይወስዱ ነበር አሉ። ሰው ቤቱን ሲከፍት ያገኛል፣ ማንም አያውቅም አሉ። ይሄ መዲና ያሉ ፉቀራዎች መቼ ታወቀ አሉ። ይሄ እኽላስ፣ ይኸው ስማ እኽላስ ሲሞቱ ጀናዛቸው እየታጠበ እያለ እዚህ ጋር ጠቁሮ አገኙት አሉ። አላሁ አክበር ጠቁሯል አሉ እዚህ የሚሸከሙበት። ከዛ በኋላ ድሃዎች ታዩ አሉ መንገድ ላይ መዲና። አላህ أين كنتم إلى الآن የት ነበራችሁ ሲባሉ አላህ አሉ፣ እኛ ማታ ማታ ቤታችን አጠገብ ምግብ እናገኝ ነበር አሉ። የሚሰጠው ቀብር ገብቷል። ስራቸው የወጣው ከሞቱ በኋላ ነው። ኢኽላስ፣ በኢኽላስ የሰራኸውን ስራ አላህ ሰባት መሬት ቆፍረህ በኢኽላስ አንድ ስራ ከሰራህ እዛ መግሪብ ላይ ያለ ሰው ቀልብ ላይ መሐባህ ይመጣል። ይሄ ኢኽላስ قوي እኮ ነው። በጣም قوي ነው ኢኽላስ የሚሉት ነገር። أخلص